አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ሰነበታችሁ? እንዴት ናችሁልኝ? እኔ አልሐምዱሊላህ ረብል ዓለሚን አላህ ሱብሓነሁ ወተዓላ ፈቅዶ እዚህ ላደረሰኝ አላህ ምስጋና ይገባው። ኢንሻአላህ የአላህን ውዴታ የሚያስገኝን ተግባሮቶች በሚል ነው የመጣሁት። ኢንሻአላህ የነቢይ ሰለላሁ ዐለይሂ ወሰለምን መከተል፣ የነቢይ ሰለላሁ ዐለይሂ ወሰለም ሱናና ፈለግ መከተል የአላህ ውዴታ ያስገኛል። አላህ ስብሓነሁ ወተዓላ እንዲህ ይለናል በሱረቱል ኢምራ ቁጥር 31 ላይ፣ በላቸው አላህ የምትወዱት እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና ኃጢአታችሁንም ለእናንተ ይምራል። አላህ መሐሪ አዛኝ ጌታ ነውና። አንድ ሰው ሙሉ ሰው እንዲሆን ከዚያም ሆኖ በመጨረሻው ዓለም ደስተኛና ስኬታማ እንዲሆን ከነቢይ ሰለላሁ ዐለይሂ ወሰለም መንገድ ብቻ መከተል መያዝ ይኖርበታል። እንዲሁም አንድ ሰው አላህ ስብሓነሁ ወተዓላ ለመውደድና በራሱም ለመውደድ የሚያስችለው የነቢይ ሰለላሁ ዐለይሂ ወሰለምን መንገድ መከተል ሲያረጋግጥ ብቻ ነው። በሌላ አንቀጽ አላህ ስብሓነሁ ወተዓላ እንዲህ ይለናል በሱረቱል ሕዝብ አልሕዝብ ቁጥር 21 ላይ፣ እናንተ ለአላህና ለመጨረሻው ቀን የምከጅሉ ለሆነው ሰው አላህንም በብዙ ለሚያወሳ አላህንም መልእክተኛው መልካም መከተል አለባቸው። አንድ ሰው ነገ ከአላህ ስብሓነሁ ወተዓላ ጋር መገናኘትና አኼራውን የሚናፍቅ ከሆነ የነቢይ ዐለይሂ ወሰለም መንገድ መያዝ ግድ ይለዋል። ነቢይ ሰለላሁ ዐለይሂ ወሰለም ነቢይ ሰለላሁ ዐለይሂ ወሰለም ፈለግ ሳንከተል የነቢይ ሰለላሁ ዐለይሂ ወሰለም አላህን ሱብሓነሁ ወተዓላ እወዳለሁ ማለት ከንቱ ምኞት ብቻ መሆኑን ማወቅ ይኖርብናል። ዛሬ የማንም ተራ ሰው ፈለግ እየተከተልን የፀጉር አቆራረጡን እንኳ አለባበሱን፣ ሱሪውን ወዘተ እያየን ራሱን እሱን ለመምሰል ስንጥር ምን አይነት እፍረተ ሳይሰማን የነቢይ ሰለላሁ ዐለይሂ ወሰለምን ፈለግ ለመከተል ግን እናፍራለን። እንዴትስ አንድ ሰው የነቢይ ሰለላሁ ዐለይሂ ወሰለምን ሱና ያሳፍረዋል? እንዴትስ በሱናችን ላይ አያፍር? የነቢይ ሰለላሁ ዐለይሂ ወሰለም ውዴታ ማግኘት ምንኛ እርሱና እኔን የሚወደኝ ለእኔና ታዛዥ የሆነ ነው። እኔን የታዘዘኝ ደግሞ በጀነት ውስጥ አብሮኝ ይሆናል ማለታቸው አናውቅምን? አዎ፣ ያለንበት ጊዜ በጣም የሚያስጠላ ነገር ነው። አላህ ስብሓነሁ ወተዓላ ኸይሩን ነገር ይሻለን። ዛሬ ያለንበት ጊዜ ራቁታችንን የምንሄድበት ጊዜ ሆኗል። አላህ ሆይ በሀቅ ላይ አጽናኝ። አላህ ሆይ ራሳቸውን ጥለው ከሚሄዱት እንዳታደርገኝ። አላህ ሆይ ራሴን ጠብቄ አላህና ነቢያ ሰለላሁ ዐለይሂ ወሰለምን የሰሩትን የነቢይ ሰለላሁ ዐለይሂ ወሰለምን ሱና ተከትለን በሀቅ ላይ ይግደለን። አላህ ስብሓነሁ ወተዓላ ሁላችንም በሀቅ ላይ እየኖርን እወዳችኋለሁ።